እንደገና ክፍል አንድ ትምህርታችንን ከኔ ጋር አብረን እንቀጥላለን። መግቢያ ቀድመን አውርተናል። ዛሬ በክፍል አንድ ትምህርታችን የምናየው ደግሞ ስለ ጸሎት ኃይል ይሆናል ማለት ነው። ጸሎት ምን ያክል ኃይል እንዳለው አብረን እናያለን። ማለት አንዳንዴ አንዳንድ ነገሮች ላይ ምን እንዳለ ስንረዳ ለነገሩ ያለን ትኩረት፣ ለነገሩ ያለን ፍለጋ በጣም የተስተካከለም የሚጨምርም ስለሚሆን ጸሎትን በጣም እንድትጸልዩ ከሚያደርጋችሁ ነገር አንዱ በጸሎት ውስጥ ስላለ ኃይል፣ ስለ ጸሎት ኃይል ማወቃችሁ ነው። ጸሎት በጣም አስፈላጊ መሆኑን የሚያውቁ ሰዎች ብዙ ጊዜ ስትጠጉና ስታደምጧቸው የሚሉት ጸሎት ውስጥ ያለን ኃይል experience ያደርጉ የተለማመዱ ሰዎች ናቸው። ስለዚህ ከኔ ጋር በክፍል አንድ ትምህርታችን ስለ ጸሎት ኃይል እናወራለን ማለት ነው። ምክንያቱም ቀድመን እዛ መግቢያ ላይ ሳነብላችሁ በያዕቆብ መልእክት ምዕራፍ 5 ከቁጥር 16 እስከ 18 ባለው የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ነው የሚለው። ስለዚህ የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች ካለ ጸሎት ውስጥ በጣም የሚገለጥ የሚሰራ ኃይል አለ ማለት ነው። ስለዚህ ያም ኃይል በጣም እጅግ የተባለ ኃይል ሊወሰን ሊለካ የማይችል ኃይል ነው በጸሎት ውስጥ የሚገለጠው ማለት ነው። ምን ማለት ነው? በሌላ ቋንቋ ጸሎት ላይ እጅግ በጣም ኃይለኛ ከሚባሉ፣ እጅግ ኃይለኛ ከሚባሉ፣ እጅግ ብርቱ ከሚባሉ ነገሮች በላይ የበረታ ኃይል አለ፣ የሚሰራ ኃይል አለ፣ የሚቋቋም ኃይል አለ፣ የሚለውጥ ኃይል አለ፣ የሚከለክል ኃይል አለ፣ የሚያስከፍት ኃይል አለ። ነገሮችን በሰው ጥረትና ጉልበት ሊከናወኑ ሊቀየሩ የማይችሉትን የሚቀይር የሚለውጥ ኃይል አለ ማለት ነው። ስለዚህ ስለ ጸሎት ኃይል በደንብ የተለያዩ ነገሮችን እያነሳን መጽሐፍ ቅዱሳዊ በሆኑ ነገሮች እንዲሁም ደግሞ አንዳንድ ትምህርታችንን በደንብ እንዲገልጡልን የሚያደርጉ ነገሮችን እያስገባን የጸሎትን ኃይል እናያለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ስለ ጸሎት ኃይል በጣም እዚሁ ያነበብኩላችሁ ክፍል ላይ እንዳየነ ሁሉ በሌላ ክፍል ላይ ደግሞ ዓለማችን ላይ የሚወራ አንድ ነገር ትንሽ ተናግሬ ተንደርድሬ ልግባ። እንደምታውቁት ዓለም አንዱ የምታቀነቅንለት የምታወራለት በብዙ አይነት አቅጣጫ ትምህርትና ካሪኩለም ተነድፎለት የሚሰጥ አንዱ ኃይል የሚባል ነው። ኃይል ሰው ስለ ኃይል ዓለም ላይ በተለያየ መንገድ ሲወራ በትምህርትም በልዩ መንገድ ሰምተን እናውቃለን። እንግዲህ የዓለም ኃይል በጣም የዘመኑን ኃይል አሁን ላይ ከየት ወደ የት እንደመጣ ብዙዎቻችን እናውቃለን ማለት ነው። በታሪክ ሂደት ዘመኑ የኃይል ዘመን እንደሆነ ብናውቅም በተደጋጋሚ እንደዚህም ደግሞ ስለምንሰማ የሰው ልጅ በታሪክ ሂደት ውስጥ በቆይታ ውስጥ ከሆነ ኃይል ወደ ሆነ ኃይል፣ ከሆነ ጉልበት ወደ ሆነ ጉልበት የሚሸጋገር ዘመን ላይ እንዳለ እናውቃለን። እንግዲህ የሰው ልጅ በታሪክ ሂደቱ ከጉልበት ኃይል ወደ እንስሳት ኃይል፣ ከእንስሳት ኃይል ወደ አቶሚክ ኃይል ተሸጋግሯል። ከአቶሚክ ኃይል ደግሞ ወደ ኒውክለር ኃይል መጥቷል አሁን ላይ። ስለዚህ በጣም በኃይል ጉዳይ ላይ ዓለም ላይ ምን ያክል ድምፅ፣ ምን ያክል ጩኸት፣ ምን ያክል ርብርብ እንደሚደረግ፣ የአንደኛውን ኃይል አንደኛው ለማፈን፣ አንደኛው ከአንደኛው በሚበልጥ ኃይል ራሱን መንግስቱን ለመምራት፣ የሌሎችን ኃይል በመገደብ የራሱን ኃይል ከፍ በማድረግ በፖለቲካው ዓለም ላይ ያለውን የሚፈጥረውን ውጣ ውረድና የሚፈጥረውን የተለያየ ብጥብጥ ታውቃላችሁ። ብዙ ነገር አልነግራችሁም። የሁሉ ውጣ ውረድ የኃይል ብልጫን ለመያዝ የሚደረግ ነው ማለት ነው። የኃይል ሚዛንን ለመያዝ፣ የኃይል ብልጫን ለመያዝ የሚደረግ በጣም ኃይል ላይ ሰው ሁሉ በጣም dependent መሆኑን በኃይል ጉዳይ ላይ ከነግስታት ጀምሮ ከመሪዎች ጀምሮ በተለያየ አይነት አቅጣጫ የብዙ አይነት ኃይሎች አሉ። እነዛን ኃይሎች control ለማድረግ ዓለም ላይ ያሉ መንግስታት ያለ የሌለ ባጀታቸውን መድበው ያለ የሌለ ጉልበታቸውን invest የሚያደርጉበት ዋና ጉዳይ በፖለቲካው ዓለም ላይ ሂዱ ኃይል የሚባል ነው። የእግዚአብሔር ስም የተባረከ ይሁን። እነዚህ ሁሉ ኃይሎች ግን ሊደርሱበት፣ ሊመጥኑት፣ ሊወስኑት፣ ሊለካኩት የማይችሉት ኃይል ግን ጸሎት ይባላል። እነዚህ ሁሉ ኃይሎች ሊመጥኑት ሊለኩት የማይችሉት ኃይል ጸሎት ይባላል። ሰው ያልተጠቀመበት ኃይል፣ ሰው ትኩረት ያላደረገበት ኃይል። ቅድም ከነገርኳችሁ ነገስታት፣ መንግስታት ያለ የሌለ በጀታቸው መድበው በኃይል ሚዛን ከፍ ብለው ለመኖር ከሚጥሩበት ልዩ ልዩ ሲስተሞች ነገር ግን የሚበልጥ ደግሞም ያልተጠቀሙበት ኃይል ጸሎት ይባላል። የእግዚአብሔር ቤተሰቦች እንድትነቁ ነው ይህን የምናገረው። ይህንን የጸሎት ኃይል በዓለም በብዙ አይነት ሂደት አሁን የደረስንባቸው ኃይላት አይደርሱበትም። ቅድም እንደነገርኳችሁ በብዙ ኃይሎች ሊወጡ፣ ሊሸነፉ፣ ሊለወጡ ያልቻሉ ብዙ ክስተቶች በዘመናችን ተከስተው አይተን፣ ነገር ግን በጸሎት እንደሚፈቱ በዚህ ታምነው የነበሩ ሀሳባቸውና አእምሯቸውን ሲቀይሩ እናያለን። የመጨረሻ መጨረሻ ላይ የጸሎትን ኃይል ለመጠቀም ቢሞክሩም የመጨረሻውም የመጀመሪያውም ኃይል ግን ጸሎት መሆኑን ዘንግተው ነበረ። ለአንድ ክርስቲያን ግን በዓለም ላይ ካሉ ከየትኛውም ኃይል የሚበልጠው ኃይል ጸሎት መሆኑን ጠንቅቆ ያወቀ መሆን አለበት። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ በዓለም ላይ በሂደት፣ በትምህርት፣ በለውጥ አሁን ከደረስንባቸው ኃይሎች ጥንትም የነበረ አሁንም ያለ ወደፊትም የሚቀጥል ጸሎት ላይ ያለ ኃይል ይበልጣል። ስለዚህ ለዛ ነው የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ይላል። በኤልያስ አፍ ላይ የተገለጠው ኃይል የሰው ልጅ በምንም አይነት ጥበቡና ምርምሩ ሊያደርገው የማይችለው ኃይል ነው። ሰማይን መክፈት፣ ሰማይን መዝጋት ነው የተከናወነው። ስለዚህ ይህንን ማንም ሰው በምንም አይነት ምርምርና በምንም አይነት ጥረቱ ሊያደርገው አይችልም። የሚጸልይ ሰው ግን አድርጎት አይተናል። ስለዚህ በጸሎት ውስጥ ኤልያስ እንደኛ ሰው ነበር ብሎ መጥቶ ሲያወራን በኤልያስ ሰውነት ላይ ሰው ነው ብለን ከመቆም ባለፈ ሰው የሆነ ይህ ኤልያስ የምንለው በእግዚአብሔር ታምኖ ሲጸልይ ግን ጸሎቱ ላይ ሰዎች ሊገምቱት የማይችሉት የመለኮት ጣልቃ ገብነት በምንም ሊወሰንና ሊለካ የማይችል ኃይል እንደተገለጠ ማሳየት ነው ትልቁ ዓላማው ማለት ነው። የእግዚአብሔር ስም ይባረክ። ስለዚህ የጻድቅ ሰው ጸሎት ወይንም ጸሎት የምንለው በዓለም ላይ ካሉ ኃይሎች ሁሉ ይበልጣል። እንቀጩን ተናግረን ነው፣ አፍቅረን ነው ጸሎትን መውደድ ያለብን። ስለዚህ በጣም የጸሎት ኃይል ዓለም ላይ ካሉ ኃይላት ሁሉ በላይ የሚበልጥ መሆኑን አንድ ክርስቲያን ጠንቅቆ ሊያቅ ይገባል። ተራ ዝም ብሎ ሃይማኖታዊ ክንውን፣ ሃይማኖታዊ ስርዓት ብቻ አለመሆኑን፣ በየትኛውም ነገር ሊለወጥ የማይችል፣ በምንም ነገር ሊቀረፍ የማይችል ነገርን የሚቀርፍ ኃይል የእግዚአብሔር ኃይል እንደሚገለጥበት፣ በምንም እውቀትና ምርምር ሊደረስበት የማይችል ኃይል እንደሚገለጥበት ሊያውቅና በዚህም ኃይል ሊተማመን ይገባል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ በዓለም ላይ ካሉ ኃይሎች በላይ የሚበልጠው የጸሎት ኃይል መሆኑን አስምረንበት ነው የምንሄደው። ስለ ጸሎት ነው የምንማረው። አለዛ በተሸናፊነት በሆነ ተራ በሆነ mind ነው የምንጸልየው ማለት ነው። ስለዚህ ከየትኛውም ኃይል ከየትኛውም መሳሪያ የጸሎት ኃይል እንደሚበልጥ እንድታውቁ እፈልጋለሁ። እግዚአብሔር ስም የተባረከ ይሁን። እንግዲህ በኤልያስ ላይ እንደዚህ ካየነ ጸሎት በጣም ብዙ ነገሮችን ሲቀይር እናያለን። ማንም ሊለውጣቸው የማይችለውን ነገር ሲቀይር ሲለውጥ እናያለን። ለምሳሌ በሶምሶን ሕይወት ላይ ስናይ ሶምሶን በእግዚአብሔር ፊት በብዙ አይነት በቅን በሆነ አካሄድም በስህተትም መንገድ ሂዶ ነገር ግን በእግዚአብሔር ፊት በጸሎት ነገሮች እንዴት እንደሚቀያየሩ ማየት እንችላለን። ለምሳሌ በሶምሶን ሕይወት ሊፈጸም የነበረ የእግዚአብሔር ሐሳብ ቢኖርም ግን ሶምሶን ይህን ጉዳይ ከእግዚአብሔር ጋር ሲያስቀጥለው በእግዚአብሔር ጋር የነበረውን ወሬ እያስቀጠለ ነበር። ለምሳሌ እንደዛ አስረውት፣ እንደዛ ይዘውት፣ እንደዛ ሊገሉት በነበሩበት በዛ ቅጽበት በእግዚአብሔር ፊት ልመናን ያቀርብ ነበር። እግዚአብሔርም በመልስ እሱ ጋር ሆኖ በአህያ መንጋጋ እንደዛ ብዙዎችን ሲጥል በሰው ልጅ ችሎታና በሰው ልጅ አቅም ሊከወን የማይችል የእግዚአብሔር ጣልቃ ገብነት በጸሎቱ ላይ ሲሰራ እናያለን። እንዲሁም ይህንን ጉዳይ በጽድቅና በንጽህና እንኳን ማስቀጠል አቅቶት በዛ በደሊላ ተታለው በውድቀት ውስጥ ቢገኝም ዓይኑን አውጥተው እያስፈጩት እንኳ በነበሩበት በዛን ጊዜ በእግዚአብሔር ፊት ግን ጸሎትንና ልመናን ሲያቀርብ መጽሐፍ ቅዱሳችን ላይ እናያለን። በደንብ አስተውሉ። በዚህ አጋጣሚ በልዩ ልዩ ነገር የደከማችሁ ሰዎች፣ በልዩ ልዩ ነገር ኃይል ያጣችሁ ሰዎች አሁንም መፍትሄው በእግዚአብሔር ፊት መጸለይ ነው። ሰምሶን በእግዚአብሔር ፊት እንደዚህ ነው ብሎ የጸለየው፣ አንድ ጊዜ አስበኝ አለ። እግዚአብሔር ካሰበህ በኃይሉ ወደ አንተ ይመጣል። እግዚአብሔር ካሰባችሁ በጸሎታችሁ ላይ ድንቅ ያደርጋል። ስለዚህ ሰምሶን አስበኝ ብሎ ከእግዚአብሔር ጋር ያንን የቤተ መቅደሱን የጣዖቱን ቤተ መቅደስ ሁለቱን ተሸካሚ ምሰሶዎችን በነቀነቀ ጊዜ በስጋና በደም ኃይል ሊከወን ሊደረግ የማይችል ማንም ሰው እስካሁን እያነበበ ነው የምንገረምበት የምንደነቅበት መለኮታዊ ኃይል ተገለጠ። አንድ ሰው በምንም ታምር እንደዛ አይነት ቤት እንደዚህ ነቅንቆ መጣልም አይችልም። ያንንም ከሰው ተራ የወጣ፣ አይኖቹ የወጡ፣ ምግብን በስርዓት የማይመገብ፣ በሞራል የተጎዳ፣ ነገር ግን እነዚህን ሁሉ ነገሮች አልፎ የእግዚአብሔርን ኤልሻዳይነት አምኖ በጸሎት ከእግዚአብሔር ጋር ነገሩን ሲቀጥል ግን ያ በከተማው ላይ በሕዝቡ ላይ ዛሬም በእኛ ዘመን ለዓይናችን ለአእምሯችን እጅግ ድንቅ የሆነ ድርጊት ኃይል በጸሎቱ ላይ ተገልጦ እናያለን። የእግዚአብሔር ስም ይባረክ። ስለዚህ በእግዚአብሔር ዘንድ በጣም በምንም ነገር የማይወሰን ኃይል በዛ በሳምሶን ሕይወት ላይ ጣልቃ ሲገባ፣ እግዚአብሔር እጁን ሲዘረጋ በሕይወት ከነበረ ካደረገው ነገር የሚበልጥን ሕዝብ በዛው በጣዖቱ መሰዊያ ላይ ሲሞት እናያለን። የእግዚአብሔር ስም ይባረክ። ስለዚህ የወደቀ ሰው በእግዚአብሔር ታምኖ ሲጸልይ በምንም ሊችለው የማይችለውን በእግዚአብሔር ጣልቃ ገብነት በጸሎት ኃይል ግን ይችላል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እነ ዳዊትን ስናይ በጸሎት እነዛ ጺቅላግን ሊወጉ በሄዱበት ቅጽበት ሕዝቡን ሁሉ ማርከው ይዘውባቸው ሂደው ሳለ ሲመለሱ አንዳችም ሰው እስካይቀር ድረስ ንብረቶቻቸው ሁሉ ተወስደው የዛ የዳዊት ሰራዊት የነበረ ሁሉ ድምፆቻቸውን ከፍ አድርገው ጩኸው እምባም ድምፅም አጥሯቸው አቅማቸው ሁሉ አልቆ፣ ነገር ግን ዳዊት ልቡን በእግዚአብሔር አበረታ ይላል። ከዛ የነሱን ድንጋይ ትቶ ድንጋይ አንስተው ሊወግሩት በነበረበት በዛ ስፍራ አንድ ነገር በሱ ሕይወት ላይ ማስቀጠል ፈለገ። ያን የሚያወራውን እግዚአብሔርን አሁንም በዚህ ጉዳይ ላይ ማውራት ፈለገ። ስለዚህ በእግዚአብሔር ፊት ጸሎትን አቀረበ። ከእግዚአብሔር ዘንድ ኃይል፣ ከእግዚአብሔር ዘንድ አቅጣጫን ተቀበለ። እግዚአብሔርም ደግሞ በዚሁ ዳዊትን መራው። ዳዊትም በኃይል ሄዶ ድል ነስቶ ሕዝቡንም እንዲሁም ምርኮ ጨምሮ ወደ እስራኤል ተመለሰ። በወደቀበት ጊዜ እንኳን ቢሆን እግዚአብሔር እንደሚያነሳ አምኖ በእግዚአብሔር ፊት ወድቆ እንደገና እግዚአብሔር በከፍታ ላይ ሲያቆመው አይተናል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቤተሰቦች በጸሎታችሁ ላይ ይህ የእናንተ ስጋና ደም ከሚነግራችሁ ያለፈ፣ ጎረቤት ከሚነግራችሁ ያለፈ፣ ውድቀት ከሚነግራችሁ ያለፈ፣ የከበቧችሁ ጠላቶቻችሁ ከሚነግሯችሁ ያለፈ፣ ውድቀታችሁ ክሳራችሁ ከሚነግራችሁ ያለፈ፣ እነሱን ሁሉ አልፎ ሌላን ስራ መስራት የሚችል፣ ድንቅ ነገርን ማድረግ የሚችል የእግዚአብሔር ኃይል እንደሚገለጥበት እንድታምኑና በዚህ ኃይል እግዚአብሔር በጸሎታችሁ ላይ እንደሚሰራ እንድትረዱ በእግዚአብሔር ስም እመክራችኋለሁ። ክብር ለኢየሱስ ይሁን። በሌላ ሌሎችን ደግሞ ማየት እንችላለን። ለምሳሌ ሰናክሬም ሕዝቅያስን በዛ በዛተበት ጊዜ በዛ ሁሉ ሰራዊት ማን ሊያድንህ ይችላል? ማን ሊታደግህ ይችላል? ከእጆቼ ማን ሊያስመልጥህ ይችላል? በሚልበት በዛን ጊዜ ሕዝቅያስ ግን ምን ብሎ በእግዚአብሔር ፊት ንጉሡ እንደወደቀ ሁላችንም እናውቃለን። በእግዚአብሔር ፊት ወደቀ። እንደዚህ አለ። ምን አለ? ሕዝቅያስም ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእነርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእነርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን ነው። አምላካችን እግዚአብሔር ነው። አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና ይላል።
አያችሁ፣ ልክ እንደዚሁ ሕዝቅያስ ደግሞ ይህንን እንደዚህ ብሎ በአምላኩ በእግዚአብሔር ፊት ጸሎትን ሲያስገባ፣ ጸሎትን ሲያቀርብ እናያለን። እግዚአብሔርም የሕዝቅያስን ጸሎት ሰምቶ ያ በቁጥር ከፍ ያለውን የሰናክሬምን ጦር ድል እንዳስነሳው፣ እግዚአብሔር ሰናክሬምንና ሰራዊቱን በሌሊት እንደበተነ እናያለን። ስለዚህ ሰናክሬም ባለው ነገር፣ ባለው ኃይል፣ በቁጥር ኃይል ሲታመን፣ ሕዝቅያስ ግን በሰው ኃይል አይታመንም፣ በጦር ኃይል አይታመንም፣ በራሱም አይታመንም። Still እንኳን አይደለም ሊታመን፣ ህዝቡ እንኳን ሌሎችን ነገሮች መታመኛ እንዳያደርጋቸው ከኛ ጋር ያለው የስጋ ኃይል አይደለም ብሎ ማን እንዳለ፣ ማን በጸሎት ላይ መልስ እንደሚሰጥ፣ እግዚአብሔር ምን አይነት ኃይለኛ አምላክ መሆኑን በመናገር ህዝቡ በቁጥር ሳይፈሩ በኃያሉ በእግዚአብሔር ላይ ጸንተው እንዲቆሙ ልባቸውን ሲያጸና እናያለን። እግዚአብሔርም በዚህ ጸሎትና ምልጃቸው ላይ የጠላቶቻቸውን መቅን ሲሰብር፣ ጅማታቸውን ሲፈታ፣ አሉ የተባሉ ጉራና ጩኸታቸውን ጸጥ ሲያረጋቸው እናያለን። ስለዚህ በጸሎት ሕዝቅያስ በእግዚአብሔር ፊት እንደዚህ በመሆኑ፣ በማቅረቡ እግዚአብሔር በሕዝቅያስ ጸሎት ላይ እጁን አስገባ፣ ገለጠ። የእግዚአብሔር ክንድ ተነሳች፣ ጠላቶች ተበተኑ፣ የተረበሹ ትውልዶች ተጽናኑ። ስለዚህ በጸሎት ንግስታት ከሚዝቱበት፣ ንግስታት የዚህ ዓለም ዓለማውያን ንግስታት ከሚመኩበት፣ በእግዚአብሔር ፊት የወደቁ፣ በእግዚአብሔር ፊት የታመኑ ሰዎች፣ እግዚአብሔር ጋር የሚበልጠው ኃይል እንዳለ አምነው የሚጸልዩ ሰዎች፣ እነዚህ ሰዎች አደገኛ ኃይል ነው በሕይወታቸው ላይ የሚገለጠው። የእግዚአብሔር ስም ይባረክ። ስለዚህ የጻድቅ ሰው ጸሎት ላይ የሚገለጠው በጣም unexpected የሆነ፣ ከምንጠብቀው በላይ፣ አስቡት፣ ከምንጠብቀው በላይ ነው የሚገለጠው፣ ከምንጠብቀው በላይ። ስለዚህ በጻድቅ ሰው ጸሎት ላይ ዝም ብሎ ተራ ነገር ሳይሆን የእግዚአብሔር ኃይል ነው የሚገለጠው። ክብር ለኢየሱስ ይሁን። ስለዚህ ይህንን እንዳየነ እንዲሁ ደግሞ የእግዚአብሔር ኃይል አይታችሁ ከሆነ ወንበዴዎችን፣ ትዕቢተኞችን ሲቀይር ሲለውጥ እናያለን። ሲያድስ፣ ሰው አይሆኑም የተባሉትን ሰው ሲያደርግ፣ የመጨረሻ ወንበዴ የሆኑ ሰዎችን ሲቀይር አይተናል። በዘመናችን አይተናል። ባለፈው ትውልድ አይተናል። ንግስታት ያልቻሉትን ነገር ሲቀይረው አይተናል። ይህንን በብዙ ማረጋገጫዎች ነገር ስለምናይ እንቀጥል። ስለዚህ የጻድቅ ሰው ጸሎት ዓለም ላይ ካሉ ኃይላት በላይ ይበልጣል። ጥንትም አሁንም ነገም። በኤልያስ ዘመን ብቻ አይደለም፣ አሁንም ነው፣ ወደፊትም ነው። ስለዚህ የዚህን ዘመን ክፋት ሳይሆን በልባችን ውስጥ በጣም ከፍ አድርገን መያዝ አለብን። በዚህም ዘመንም የእግዚአብሔር ልጆች የሚጸልዩ ሰዎች ላይ የሚገለጠው ኃይል ከፍ ያለ መሆኑን ማሰብ አለብን። ምክንያቱም የዛን ዘመን ሰው አምጥቶ ነው በዚህ ዘመን ለነበሩ ለአዲስ ኪዳን አማኞች ምሳሌ አድርጎ የሚያቀርብላቸው። ጸላዮች ልዩ ልዩ ልንሆን እንችላለን። በዘመናት መካከል የሚመልሰው እግዚአብሔር ግን አልፋ ኦሜጋ ስለሆነ፣ መለወጥ የማያውቀው ስለሆነ፣ ዛሬም በሚጸልዩ ሰዎች ላይ የሚገልጠው ኃይል ዘላለማዊና ሕያው የሚበልጥ ነው። ከጠላቶቻችን፣ ከምንፈራቸው፣ ከምንሰጋቸው ከየትኛውም ኃይሎች የእግዚአብሔር እጅ ትበልጣለች ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ጸሎት ኃይል ነው። ለምሳሌ ብዙ የስጋ ትግሎችን በተለያየ ቴክኒክ ለማሸነፍ፣ በተለያየ ጥረት ለማሸነፍ ብዙዎቻችን እንጥራለን፣ እንሞክራለን። ሞክረንም ሳይሳካልን ቀርቶ አሁንም ሌላ ሙከራ እናረጋለን፣ አሁንም ሌላ ለውጥ እናረጋለን። ነገር ግን ትልቁ ለውጥ ያለው በመጸለይ ውስጥ ነው። ለምሳሌ አንድ ሰው ከእርሱ በጣም በኢኮኖሚም በብርም በልዩ ልዩ ነገሮች የሚበልጡት ሰዎች ቢኖሩ፣ እነዛ ሰዎች ጋር የሚገለጠው ነገር መጥፎ ቢሆን፣ ከነዛ ሰዎች መለየት ቢፈልግ፣ ነገር ግን ለመለየት አቅም ቢያጣ፣ የተለያዩ ነገሮች አስገዳጅ ቢሆኑበት፣ እነዛን ነገሮች በራሱ ነገር በራሱ ጥረት ለመለየት ከመሞከር ቢጸልይ፣ የእግዚአብሔር ኃይል ቢገለጥ፣ በእርሱና በዛ በሚቸገርበት መካከል የሚለይ የሚነጥል የእግዚአብሔር ኃይል መገለጥ ይችላል። ስለዚህ ብዙዎቻችሁ ከብዙ ነገሮች ለመለየት በጣም ቴክኒክ ማብዛት፣ ብዙ ጥረት ማድረግ ሳይሆን አንድ ኃይል አለ ጣልቃ ሲገባ ቆርጦ የሚጥል የጸሎት ኃይል እግዚአብሔርን ነው በዛ ነገር ላይ መጥራት ያለባችሁ። የምትቸገሩበት በጣም የሚያሸንፋችሁ ነገር ላይ እግዚአብሔር አምላክ ጣልቃ ሲገባ፣ የእግዚአብሔር ኃይል በጸሎታችሁ ላይ ሲገለጥ በቀላሉ ከነዛ ነገሮች መለየት ትጀምራላችሁ። የእግዚአብሔር ስም ይባረክ። ስለዚህ የጸሎት ኃይል በእናንተ ጥረት ልትለዩአቸው የማትችሏቸውን ነገር በልዩ ልዩ ነገር በግላጭም የሆነ በስውር የሚሰሩ system ኦችን መቁረጥ ይችላል፣ መቁረጥ ይችላል። እኔ አልቻልኩም ከሚለው ነገር ወጥተህ እግዚአብሔር በጸሎቴ ላይ የእርሱን ኤልሻዳይነት የእርሱን ሁሉን ቻይነት ይገልጣል በማለት ይህንን የጸሎት ኃይል እነ ኤልያስ ሲጸልዩ እግዚአብሔር በጸሎታቸው ላይ ታላቅ ኃይል እንደገለጠ ባንተም ላይ ይሄ ኃይል እንደሚገለጥ ባንቺም ላይ ይሄ ኃይል እንደሚገለጥ አምነሽ እንድትጸልይ በጌታ ፍቅር አበረታታሻለሁ። ክብር ለኢየሱስ ይሁን። በጣም በዚህ ዘመን በተለይ አንድ የሚያስጠላ ነገር ምን ብሎ አየሩን ይዞታል። ብዙዎቻችን በግል ይህንን ጸሎት experience ከማድረግ ይልቅ የማስጸለይ አባዜ ብቻ ስንመታ ወደ ሐኪም ቤት እንደምንሄድ የሆነ ነገር እንደምናደርግ ብቻ እንሄዳለን። ነገር ግን በዋናነት እኛ ራሳችን ጸሎትን ኃይሉ መለማመድ ያስፈልገናል። ከሌሎች ወንድሞችና አገልጋዮች ጋር ጸሎትን፣ ህብረትን፣ ጸጋን መካፈል ምንም አስፈላጊ ቢሆን ግን እግዚአብሔር አምላክ እናንተም ላይ በጸሎታችሁ ላይ ጣልቃ እንደሚገባ እንደሚሰራ፣ ኤልያስ እንደናንተ ሰው እንደነበረ በእናንተም ላይ እግዚአብሔር ክንዱ እንደሚዘረጋ አምናችሁ በጸሎት በእግዚአብሔር ፊት እንድትሆኑ ዛሬ አበረታታችኋለሁ። እግዚአብሔር ይረዳችኋል። በተለያየ ጉዳይ ላይ የተለያየ ቦታ ሄዳችሁ መልስ እንኳ ባታገኙባቸው በእግዚአብሔር ፊት ይዛችኋቸው ውደቁ። እግዚአብሔር ኃይልን ያደርጋል። እግዚአብሔር መልስን ይሰጣል። እግዚአብሔር ክንዱን ጣልቃ ያስገባል። የኤልያስ አምላክ በሰዓት ሰምቶ የሚመልስ እሱ አምላክ ነውና ትልቁን ኃይል እግዚአብሔር በእናንተ ጸሎት ላይ ጣልቃ ያስገባል። ስለዚህ የኃይልን በትር እግዚአብሔር ከጽዮን ይልክልሃል ተብሎ እንደተጻፈ በማትችሉት ነገር ላይ የሚያስችል፣ በተሸነፋችሁበት ላይ አሸናፊ የሚያደርግ፣ በተቸገራችሁበት ላይ እናንተ ላይ ስልጣን ባላቸው በነዛ ላይ እግዚአብሔር ከፍ የሚያደርገውን ኃይሉን እጁን በእናንተ ላይ እንዲያስቀምጥ ጸልዩ። መጽሐፍ ቅዱስ ሲናገር እንደዚህ አለ ያቤጽ፣ መባረክን ባርከኝ ግዛቴንም አስፋ እጅህም በእኔ ላይ ትሁናለህ። የእግዚአብሔር እጅ በእናንተ ላይ ካለች፣ የእግዚአብሔር እጅ በእናንተ ላይ የምትሰራ ከሆነ የእግዚአብሔር እጅ የትኛውንም ነገር ትቀይራለች። ስለዚህ ከሚጸልይ ሰው ጋር የሚንቀሳቀስ የስጋና የደም አይነት ሰናክሬም አይነት የሰናክሬም አይነት ሳይሆን የሕያው እግዚአብሔር ክንድ ነው። የእግዚአብሔር ክንድ በሚንቀሳቀስበት ሁሉ ያ የእግዚአብሔር ክንድ የጠላቶችን ክንድ የምትቸገሩበትን ይሰብራል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የጸሎት ኃይል በጣም እርግጠኛ ሁኜ ልንገራችሁ። አሁን እኔ አስተምራችኋለሁ፣ ሌላም ሰው አስተምሯችሁ ሰምታችሁ ሊሆን ይችላል። ከሰማናቸው ነገሮች ሁሉ ይበልጣል። ይህንን የጸሎት ኃይል experience ማድረግ ግን በእውቀት ሳይሆን በእምነት በእግዚአብሔር ፊት በመውደቅ ነው። ክብር ለኢየሱስ ይሁን። ለዚህ ሁላችሁም ይህንን የጸሎት ኃይል እንድትለማመዱ በእግዚአብሔር ፊት ጥሪ አቀርብላችኋለሁ። ጸሎት እጅግ ኃይል አለ። በምንም ልትፈቷቸው የማትችሏቸው ነገሮች በጸሎት ይፈታሉ። በምንም ሊለወጡ ያልቻሉ ነገሮች በጸሎት ይለወጣሉ። ዘራዝርታችን ተሰብስቦ አገር ምድር ተሰብስቦ መክረው ንግስታት ያልፈቱትን በጸሎት ይፈታሉ። የእግዚአብሔር ስም ይባረክ። ይህንን ነው እግዚአብሔር አምላክ እንድንጠቀመው የፈለገ። ለዚህም ነው የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች የተባለው ማለት ነው። ለዚህን ኃይል በሕይወታችሁ ላይ እንዲገለጥ በሕይወታችሁ ላይ ጣልቃ እንዲገባ እንድትጸልዩ በእግዚአብሔር ስም ጥሪ ያቀርብላችኋለሁ ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ይህ የጸሎት ኃይል የገባው ሰው በዚህ ጸሎት የሚገለጠው ኃይል አየር የማይይዘው፣ እርቀት የማይይዘው፣ ክፉዎች ሴረኞች የማይሸፍኑት የእግዚአብሔር ሉዓላዊ ኃይል ስለሆነ ይህ ኃይል በሚገለጥበት ቦታ ሁሉ ስራ የሚሰራ ስለሆነ በጸሎት በጣም የጸሎትን ኃይል አውቀው የሚጸልዩ ሰዎች ስለ የትኛውም ጉዳይ መፍትሄውን ጸሎት በዋናነት አድርገው ይቀርባሉ።
ሩቅም ላለ ቅርብም ላለ ለየትኛውም ለታሰረም ገጠር ከተማ ላለ ለታመመ በብዙ አይነት ችግሮች ላሉ በአካል ሄደው ለማይደርሱባቸው በራሳቸው በብራቸውና በምናቸው ሊለውጧቸው ላልቻሏቸው ነገሮች ቤተሰባቸው ተማክሮ ምን ብሎ ሊለውጣቸው ያልቻላቸው ነገሮች መንግስታት መክረው ምን ብለው ሊለውጧቸው ያልቻሉ ሆስፒታል ላለ ሌላ ሀገር ላለ በሞትና በህይወት መካከል ላለ ምንም ነገር አልችልም በቃ አቅም አንሶኛል አይሉም። አንድ የመጨረሻ ኃይል አለ። አንድ የመጀመሪያ ኃይል አለ። ምንም የማይተካው ኃይል አለ። በዛ ኃይል ይነሳሉ። እርሱም ኃይል ጸሎት ይባላል። ስለዚህ በተለያየ ነገር የኛ ሰዎች እኛ በተለይ አበሻዎች በብዙ አይነት ጥረት በብዙ አይነት ልፋት ለፍተን ለፍተን የመጨረሻውን ይህንን ትልቁን ኃይል የምንጠቀመው ብዙ ነገር ከሞከርነ ብዙ ነገር ከከሰርነ በኋላ ነው። ነገር ግን የጸሎት ኃይል የገባው ሰው ብዙ ነገር ከመልፋቱ ብዙ ነገር ከመንከርተቱ በብዙ አይነት አቅጣጫ የራሱን ነገር ጠላት ከመበዝበዙ በፊት በእግዚአብሔር ፊት በጸሎት ይወድቃል። በእግዚአብሔር ፊት የትኛውንም የጠላት እቅድና system ይቀድመዋል ማለት ነው። ስለዚህ ጸሎት ሞክረን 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 አልችል ስንል በመጨረሻ የምናደርገው ሳይሆን ከየትኛውም ነገር በላይ ቀዳሚ ኃይል መሆኑን አውቀን በየትኛውም ነገር ላይ አስቀድመን መጸለይ ያለብን ጉዳይ ነው። ስትታመሙ አስቀድማችሁ ሕክምና ሄዳችሁ ሞክራችሁ ሞክራችሁ ከመምጣት እስኪ መጀመሪያ መጸለይ ልመዱ። ማለት አይታችሁ ከሆነ እኮ ብዙ የእግዚአብሔር ቃል ላይ ስናነብ ሞክረው ሞክረው ያቃታቸው መጥተው ያውቃሉ። ነገር ግን ደግሞ ሲታመሙም በእግዚአብሔር ፊት የወደቁ ሰዎች እናውቃለን። ስለዚህ የመጨረሻውም የመጀመሪያውም ኃይል ጸሎት መሆኑን ካወቃችሁ በየትኛውም ጉዳይ ላይ ጸልዩ። እዛ ላይ የሚገለጠው የጸሎት ኃይል ሄደን ሕክምና ላይ ከምናገኛቸው በላይ ነው። አንድ የእግዚአብሔር ሰው ሲናገር ይሄ ክኒን እና ሕክምና በለመደ ትውልድ መካከል ስለ ፈውስ በጸሎት ላይ ስለሚገለጠው ፈውስ መጸለይ በጣም ከባድ ነው። ከባድ ያደረገውም የእግዚአብሔር አለመስራት ሳይሆን የትውልዱ አእምሮ በጸሎት ውስጥ ያለውን ኃይል ከምንም ነገር በታች አድርጎ ማየቱ ነው፣ ከምንም ነገር በላይ ሆኖ ሳለ አለ። ስለዚህ የትኛውም ነገር ሊተካው የማይችለው የጸሎት ኃይል ነው ማለት ነው። የጸሎት ኃይል እግዚአብሔር አምላክ እጁን ጣልቃ የሚከትበት ስለሆነ በዚህ የጸሎት ኃይል ያለመወሰን ጸልዩ። የሚጸልይ ሰው በሚወሰን ዓለም ውስጥ ባለመወሰን ነገሮች ሁሉ በእግዚአብሔር ፊት እንደሚቀየሩ አምኖ የሚያቀርብ የሚጸልይ ሰው ነው ማለት ነው። እግዚአብሔር አያቅተውም። እኔ ሩቅ ልሆን እችላለሁ፣ እኔ ልገደብ እችላለሁ። የማይገደበውን እግዚአብሔርን በጉዳዩ ላይ አስቀድመዋለሁ፣ የማይገደበውን እግዚአብሔርን ኃይል በጉዳዩ ላይ አስቀድመዋለሁ ብሎ በእግዚአብሔር ሐሳብ ላይ በመታመን በነገሮች ሁሉ የእግዚአብሔርን ኤልሻዳይነት በጸሎት ማስቀደም ነው። ይህ የእግዚአብሔርን የኃይል አቅርቦት የተረዳ ሰው መገለጫ ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እንደምታውቁት አይኖቹ ከአጽናፍ እስከ አጽናፍ የሚያዩ፣ እጆቹ ከአድማስ እስከ አድማስ የተዘረጉ መወሰን የማያውቀው፣ ስልጣኑ ከአርያም እስከ ጥልቅ የሆነ በሁሉም ላይ ገዥና የበላይ የሆነ አምላክ ስለሆነ በጸሎት ከዚህ ጋር የሚውል የሚያወራ ሰው ይህ የእግዚአብሔር ስልጣንና ኃይል ነው ጣልቃ የሚገባለት። ስለዚህ የእግዚአብሔር ሰዎች ሲጸልዩ እግዚአብሔር ስልጣኑ በሁሉ ላይ ስለሆነ እጁ በሁሉም ላይ ስለምሰራ ከልካይ እንደሌለው ስላወቁ በእግዚአብሔር ፊት በጣም ለማሰብ የሚከብዱ ጸሎቶችን እንኳን ጸልየው እናያለን። ኢያሱ በገባኦን ፀሐይ ትቁም ብሎ በእግዚአብሔር ፊት ጸለየ። እግዚአብሔርም ይህን የኢያሱን ቃል ሰምቶ ፀሐይን አቆማት ይላል። ምን አይነት ነው? በጌታ በኢየሱስ ክርስቶስ አያችሁ፣ በስልጣን ያለው በእርሱ ፊት ጩኸታቸውን ሲያቀርቡ ፀሐይ ትቁም ሲል ፀሐይ ስትቆም፣ ሰማያት ይከፈቱ ሲል ሰማይ ሲከፈት፣ ይዘጋ ሲል ሲዘጋ እግዚአብሔር ካፋቸው ጋር ሲሰራ እናያለን። ስለዚህ ለስልጣኑ ገደብ የለውም። ኢያሱም እንደኛ ሰው ነው፣ ኤልያስም እንደኛ ሰው ነው። እነ ሙሴን ስታያቸው በፈርዖን ፊት በሚያስገርም መንገድ ከእግዚአብሔር ጋር እያወሩ ወደ እግዚአብሔር እያወሩ ከእግዚአብሔር እየተቀበሉ ይህን የፈርዖንን ግዛት ይገዛ የነበረውን የጨለማውን ዓለም ስርዓት፣ hierarchy የሆነውን ዓለም ሲሰብሩት እናያለን። እግዚአብሔር ይባረክ። ስለዚህ ይህ የጸሎት ኃይል ዛሬም በሚያምን፣ በእግዚአብሔር ልጅ በክርስቶስ ኢየሱስ አምኖ በመንፈስ ቅዱስ ኃይልና ምሪት የሚጸልይ ሰው ላይ ይህ ኃይል መገለጥ ይችላል። ሰው ነዋ፣ ይመራናል። የእግዚአብሔር ስም ይባረክ፣ መንፈስ ቅዱስ ስላለ። ስለዚህ ፀሐይን አቁመው በእቺ እጅ በምታክል ዳመና ምድርን የሚያጠለቀልቅ ዝናብ ያዩ፣ ለእስራኤል እግዚአብሔር ለባሪያዎቹ የገባውን ኪዳን ሁሉ ለመፈጸም ምንም ነገር ከልካይ እንደሌለበት አውቀው በእያንዳንዱ ጉዳይ ላይ የእግዚአብሔርን ኃይል ተማምነው ሲጸልዩ እናያለን። ስለዚህ የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች ሲባል ቀልድ አይደለም። እስካሁን ብሉይ ኪዳን ላይ ስላወራኋችሁ ምናልባት የብሉይ ኪዳን ጉዳይ ነው የነገርከን እንዳትሉኝ፣ ወደ አዲስ ኪዳንም ደግሞ ገባ ብለን የምናይበት ይኖረናል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች፣ ስለ ጸሎት ማወቅ በራሱ የእውቀት ሰው ብቻ ካደረጋችሁ ኃይሉን እየተለማመዳችሁት ወይንም ኃይሉን በሕይወታችሁ እንዲገለጥ አልፈቀዳችሁም ማለት ነው። በጣም የጸሎትን ኃይል አማኞች ናቸው experience የሚያደርጉት፣ በሕይወታቸው ላይ የሚጠቀሙት። ለምሳሌ እንዲያው በጥቂት እንኳን እንደ ምሳሌነት ባሳያችሁ እናቶቻችን በጸሎት ከብዙዎች የተሻሉ ናቸው። ማለት በእውቀት እንደኔ እንደ ሌሎች በጣም አዋቂ ባይሆኑም እንኳን በገባቻቸው መንገድ ከእግዚአብሔር ጋር የሚያወሩ፣ እግዚአብሔር እንደ ወዳጅ የሚያናግሩት፣ የእግዚአብሔርን ጣልቃ ገብነት ከየትኛውም ችግራቸው በላይ የሚታመኑ፣ ሕመማቸውን አዋይተውት ለመልስ እንኳን መልሰው የሚሄዱ፣ ደግሞም ቢዘገይባቸው አኩርፈውት፣ ቢያኮርፉት እንኳን ተመልሰው አሁንም ከእሱ ጋር የሆኑ፣ ደግሞ አንድ እግራቸው ቢፈወስ ይችንም እግሬን ብለው የሚያወሩት፣ እያንዳንዱ ነገራቸውን በእግዚአብሔር ፊት በግላጭ የሚያቀርቡ በጣም እናቶች በዚህ በጣም ርቀው የሄዱ የጸሎት ሰዎች ናቸው። የእግዚአብሔር ስም ይባረክ። ብዙ ለእግዚአብሔር ኃይል አማኞች እንጂ የሚመቹ በጣም በንግግርና በእውቀት የጠገቡ ሰዎች አይደሉም። ስለዚህ ስለ ጸሎት እውቀት ብታውቅ እንኳን experience ካላረክ፣ ወደ ማመን ካልመጣ እውቀት በራሱ ጭንቅላትን ሊያደልበው ሊሞላው ይችላል እንጂ ኃይሉን እንዳትጠቀም ነው የሚያደርግ። ማወቅ በራሱ መልካም ነው፣ ለእምነትህ መልካም ነው። አውቀህ ግን ወደ ጸሎት ማትመጣና ማትመጪ ከሆነ የጸሎት ኃይል እንዳለው እናወራለን፣ እንዳለው እንሰብካለን፣ ግን በሕይወታችን ላይ experience አናረገውም ማለት ነው። ልክ አንዴ እንደዚህ ተባላሉ። አንድ ሰው ስለ እምነት ይሰብካል ይሰብካል። ከዛ የሚሰበከው ተማሪ ደግሞ ሩቅ አገር የሚኖር ነው፣ ደግሞም በባህር ላይ የሚመላለስ ነው እና በባህር ላይ መሄድ እንደሚቻል ሰባኪው ሲሰብክ ሰማና አመነ። አምኖ በእግሩ ሄደ። ከዛ እንደዚሁ ይመላለሳል ወደ ቤተ ክርስቲያን። አንድ ቀን ያን ያስተማረውን ሰባኪ ወደ ቤቱ ሊጋብዘው ተነጋግረው እንሂድ ዛሬ እኔ ጋ ብሎ ይዘው ሲሄዱ ያው ያ ሰው ሰበከው፣ ግን experience አላረገውም። በምንድን ነው የምንሄደው? ጀልባ የለም እንዴ? በባህር እንዴት እንሄዳለን? ይህን አክልማ በጣም ጥሩ አይደለም። በባህር እኮ በእግር መሄድ እኔ አልችልም ሲል፣ አይ እኔ እኮ አንተ ከሰበክኝ አንተ ከነገርክኝ በኋላ በእግሬ ነው የምመላለሰው ብሎ ለዛ አስተማረው ሰው ነገረው። ስለዚህ አስተማሪው እውቀት አለው፣ ግን እምነትን አምኖ በእምነት ያን ነገር develop አላረገውም፣ experience አላረገውም። ስለዚህ ያ ሰው ግን በተሰጣችው እውቀት ያንን መንገድ ውሃ ላይ ሲመላለስ አየነ። ሰው ምን ማለት ነው? በጣም ማወቅ በራሱ መልካም ቢሆንም ግን ላለማመን እንቅፋት ሊሆነን አይገባም። ስንጸልይ የእግዚአብሔርን ኃይል እንዳንታመን፣ የእግዚአብሔርን ኃይል እንዳንደገፍ እውቀታችን ሊያደርገን አይገባም። እንዲያውም እውቀት በራሱ ወደ ብዙ መታመን፣ በጣም ወደ ጸና መታመን ነው ልንመጣ የሚገባን ማለት ነው። ስለዚህ በጣም የጸሎት ኃይል የሚጠቀሙ ሰዎች የእምነትን ኃይል፣ እምነትን በውስጣቸው ውስጥ experience የሚያደርጉ የሚለማመዱ ሰዎች ናቸው ማለት። እነዚህ ሰዎች የትኛውንም ኃይል የሚበልጥ ኃይል ነው በሕይወታቸው የሚንቀሳቀሰው። የእግዚአብሔር ስም ይባረክ። ስለዚህ ትልቁ ኃይል የጸሎት ኃይል መሆኑን አውቀን በዚህ የጸሎት ኃይል እንደ ሃይማኖተኝነት እንደ ሰባኪ ሆነን ዝም ብለን ኃይሉን ከመጠቀም ይልቅ በንግግር ተውጠን መዘግየት የለብንም። በፍጥነት ወዳወቅነው ወደዛ እውነት እግዚአብሔር ኃይሉን እስኪገልጥ ድረስ በመጸለይ፣ በመጠባበቅ፣ በፊቱ በመሆን ልንጸና ይገባናል። ያኔ ነው የእግዚአብሔር ልጆች መሆናችን እውነት ነው ነን። ነገር ግን ለጠላቶቻችን ኃይሉ እየተገለጠ ምስክሩ ነን። እግዚአብሔር እሱ አምላክ መሆኑ እየታየ ወደ እግዚአብሔር ዓይኖቻቸው እንዲመልሱ ምክንያት ለሰው መሆን የምንችለው። የእግዚአብሔር ስም ይባረክ። እነሱ በሚያለቅሱበት አብረን የምናለቅስ፣ እነሱ በሚጮሁበት አብረን የምንጮህ ከሆነ እግዚአብሔር በእውነት በጸሎታችን ኃይል እንደማይሰጥ በማይሆን መንገድ ለሰዎች እንቅፋት እየሆነን ያለነ። ስለዚህ በእውነት ኤልያስ እንዳለ በእስራኤል አንተ አምላክ እንደሆንክ እኔም ባሪያህ እንደሆንክ ይታወቅ ዘንድ ብሎ እግዚአብሔር አምላክ እንደሆነ ይታወቅ ዘንድ እኛም እሱን የምናምን የምንከተል ባሪያዎች መሆናችን ይታወቅ ዘንድ በጣም ንግግር ማብዛት ሳይሆን በእግዚአብሔር ፊት በጸሎት በመሆን የእግዚአብሔርን ኃይል በመናፈቅ የእግዚአብሔር ኃይል ተገልጦ ሌሎች እርሱ እኛ የምናመልከው በእውነት የኤልያስ አምላክ አምላክ ነው ተብሎ እንደተጻፈ ዛሬም በእኛ ዘመን ላይ ይህ የአምላክነት እግዚአብሔር አምላክ ነው። አምላክነቱ በማያምን ልብና እውቀት ለሚኖሩ ሰዎች ሁሉ በገሃድ በጣም ምስክር እስኪሆን ድረስ በእግዚአብሔር ፊት በጸሎት ልንሆን ይገባናል። ክብር ለኢየሱስ ይሁን። ስለዚህ ዛሬም እግዚአብሔር የሚሰራና ሕያው አምላክ መሆኑን በዘመናችን በብዙ አይተናል። በእኔም ሕይወት መስክርልኝ ብትሉኝ በጣም ብዙ ነገሮችን አይቻለሁ። ስለዚህ እናንተም በጸሎታችሁ እግዚአብሔር ታላቅ ኃይል እንደሚሰራ በምንም ሊለወጡ የማይችሉትን ነገሮች እንደሚለውጥ አምናችሁ በብዛት እንድትጸልዩ በጌታ በኢየሱስ ክርስቶስ ስም እመክራችኋለሁ። ባለፈው ዘመኔ ሊሞት ጫፍ ላይ ያለ ሲያመልጥ አይቻለሁ። በብዙ አይነት እስራት ውስጥ ያሉ ሰዎችን ጸልየን እግዚአብሔር ሲፈታ አይተናል። አይለወጡም፣ አይቀየሩም ያልናቸውን ነገሮች እግዚአብሔር ሲቀይር አይተናል። ስለዚህ በጸሎት ላይ ተራ የሆነ ነገር ሳይሆን በሰው አእምሮና በሰው እውቀት ሊለካ የማይችል የእግዚአብሔር ኃይል ስለሆነ የሚገለጥበት ይህንን ኃይል የሚጠቀሙ የጸሎትን ኃይል የተረዱ ሰዎች ስለሆኑ ያልለመዳችሁ ያልተግባባችሁ ሰዎች ወደ ጸሎት ግቡ። እግዚአብሔር ኃይሉን ይሰጣችኋል። እግዚአብሔር ቀኙን ይሰጣችኋል። በዛም ቀኝ አንዳንድ አልወጣ ያለ ከዘራችሁ ላይ አልሰበር ያለ እግዚአብሔር ሲሰብረው ታያላችሁ። የምትፈሩት ነገር፣ የምትጨነቁለት ነገር፣ የምትርበተበቱለት ነገር፣ ካልሰዋሃልኝ እገልሃለሁ የሚል ነገር ምናልባት እንኳ ሳታውቁ በጨለማው ዓለም ላይ ሄዳችሁ የተነካካችሁት የጨለማ ኪዳን ካለ እርግጠኛ ሆኜ እነግራችኋለሁ፣ በእግዚአብሔር ፊት በጸሎት ውደቁ። የአምላክ እጅ ይሰብረዋል። ያኔ እናንተ ነፃ ወጣችሁ፣ እግዚአብሔር ኃይሉን ገልጦ አዳነኝ፣ በእውነት እርሱ አምላክ ነው ብላችሁ የምትመሰክሩበት ለሌሎች መጽናናት፣ ለእግዚአብሔር ክብር የሚሆን ሕይወት ከእናንተ ይወጣል ማለት ነው። የእግዚአብሔር ስም ይባረክ። ስለዚህ እግዚአብሔር ዛሬም በኃይሉ ከፍ ያለውን ነገር የሚያደርግ ለሚጸልዩ ሁሉ ወደ እኔ ጩህ እንዳለ በኤርሚያስ ላይ እግዚአብሔር ቃል እንደሰጠ ወደ እርሱ በጮሁባችሁበት ነገር እንኳን አይደለም ጠላቶቻችሁ እኛ እንኳን ልናውቃቸው የማንችላቸውን እጅግ ድንቅና አስደናቂ የሆኑ ነገሮችን የሚገልጥ በታምራት የተሞላ በታምራት የሚመልስ በኃይል የበረታ እግዚአብሔር በዙፋኑ ላይ አለ። ወደ እርሱ ጩሁ፣ ወደ እርሱ አቅርቡ፣ እርሱ ከዙፋኑ ይነሳላችኋል። ዳዊት እንደተናገረ ወደ እግዚአብሔር ጮኩኝ፣ ጩኸቴም ወደ መቅደሱ ገባ፣ እግዚአብሔርም ከዙፋኑ ተነሳ እንዳለ እግዚአብሔር በተነሳ ጊዜ በእናንተ ኃይልና ጉልበት አልነቀል ያሉ አልበተን ያሉ ይበተናሉ፣ አልለወጥ ያሉ ይለወጣሉ፣ አልቀየር ያሉ ይቀየራሉ። ስለዚህ በእግዚአብሔር ፊት በየትኛውም ነገራችሁ ላይ ደክማችሁ ሊሆን ይችላል፣ ሰልችታችሁ ሊሆን ይችላል። ተመለሱ፣ እግዚአብሔር ፊት ውደቁ፣ በእግዚአብሔር ፊት ጸልዩ። የእግዚአብሔር ኃይል በመጣ ቀን ይቀየራል፣ ይለወጣል። እግዚአብሔር ዛሬም በኃይል የበረታ ነው። አታድርግ የሚለው በፊቱ የሚቆም ማንም የለም። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር ይነሳ ጠላቶችም ይበተኑ ይላል። በእናንተ አልበተን ያሉ እግዚአብሔር ይነሳባቸው እንጂ እግዚአብሔር በጸሎታችሁ ላይ ይውጣ ይንቀሳቀስ እንጂ እርግጠኛ ሁኜ የምነግራችሁ እንዳልነበሩ ይሆናሉ፣ ይጠፋሉ፣ መታሰቢያቸው ይደመሰሳል። ስለዚህ ይህንን በሚያደርግ በእግዚአብሔር ፊት ያለማቋረጥ ጩኸታቸውን አቅርቡ፣ የእግዚአብሔር ኃይል ይገለጣል። ምስጋናችሁን አቅርቡ፣ የእግዚአብሔር ኃይል ይገለጣል። በእናንተ ጥረት በምንም ዓለማዊ በሆነ መሳሪያ ልታሸንፏቸው ያልቻላችሁ በጸሎት ግን ይሰበራሉ። ለዛ ነው የእግዚአብሔር ባሪያ ቅዱስ ጳውሎስ እንደ ሰው ልማድ አንዋጋም አለ። በእግዚአብሔር ፊት የሚጸልይ ሰው እርሱ በሰው ልማድ ካለ ውጊያ አምልጦ በሰው ልማድ የማይሸነፉትን በእግዚአብሔር ስርዓት የሚዋጋ በእግዚአብሔር ዓለም ባለ ኃይል የሚበትን እጅግ ብልጥና ጠቢብ ሰው ነው። የሚጸልይ ሰው፣ በእግዚአብሔር ፊት ጊዜ የሚወስድ ሰው በዚች ጠማማ ዓለም ላይ ሞኝ እንደሆነ እየተወራ ባለበት እነግራችኋለሁ፣ ግን ዓለም ውስጥ የሌለ ኃይል ነው በዚህ ሰው ላይ የሚገለጠው። ስለዚህ የጸሎትን ኃይል experience አድርጉ፣ ጸልዩ። የእግዚአብሔር እጅ ከእናንተ ጋር ትሰራለች። በልዩ ልዩ መንገድ አትዙሩ፣ አትሽከርከሩ። እግዚአብሔርን አውሩት። እግዚአብሔር ይሰማችኋል። እግዚአብሔር ይመልስላችኋል። እግዚአብሔር በታላቅነት ከእናንተ ጋር ሲሰራ ታያላችሁ። የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔር ቤተሰቦች በጸሎት ላይ የሚገለጠው በዓለም ላይ ካለ ኃይል ይበልጣል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የጸሎት ኃይል እንደዚህ ስለሆነ ይህንን የጸሎትን ኃይል ትንሽ ሀሳቤን ጠቅለል አድርጌ ትምህርታችን እንጨርሳለን። የተወሰነ ነገር ልጨምርላችሁና አንድ በጦር ሜዳ በጣም ታዋቂ የነበረ ብዙ አይነት የጦር ሜዳ መሳሪያዎችን ያለው የሚያውቅ ሰው በብዙ አይነት መንገድ አልፎ ግን መጨረሻ ላይ ፍርሃትን ፈርቶ በፍርሃት ተውጦ በፍርሃት ውስጥ የፍርሃት ባሪያ ሆኖ እየኖረ ባለበት በዛን ጊዜ የእግዚአብሔር ድምፅ ግን ወደ እርሱ ሲመጣ በእግዚአብሔር ፊት መጸለይ ሲጀምር የሚፈራው ፍርሃት ፈርቶ ትቶት እንደሄደ አንድ መጽሐፍ ላይ ሳነብ አግኝቻለሁ። ስሙኝ፣ የምትፈሩት እንኳን ፈርቷችሁ የሚሄደው፣ የምትፈሩት እንኳን ለቆ የሚሸሸው በእግዚአብሔር ፊት በጸሎት ስትሆኑ የትኛውም አስፈሪ ነገር የማይቋቋመው ኃይል እንደሚመጣ ስለሚያውቅና ስለማይችላችሁ ነው። ስለዚህ በብዙ አይነት መንገድ በእግዚአብሔር ሰዎች በሚጸልዩ ሰዎች ላይ የሚገለጠው በዓለም ላይ በምንም ሊደረስና ሊወሰን የማይችል ኃይል ነው ማለት ነው። እግዚአብሔር የተመሰገነው። ስለዚህ በዓለም ላይ ትልቁ መሳሪያ ጸሎት ነው ማለት ነው። ለምን? በምንም አይነት ነገር ሊገለጥ የማይችል ኃይል፣ በምንም አይነት ነገር ሊወሰን የማይችል ኃይል ስለሚገለጥበት ስለሚሰራበት ማለት ነው። ስለዚህ በዓለም ላይ ትልቁ ኃይል ጸሎት መሆኑ እንደ ክርስቲያን ለልብህ እንድታምን ለሌሎችም እንድትመሰክር እመክርሃለሁ። የእግዚአብሔር ስም የተመሰገነ ይሁን። ትልቁ መሳሪያ እንግዲህ ጸሎት መሆኑን ካወቅነ በዓለም ላይ የምናየው የሰው ልጆች ሰቆቃ፣ ይሄ የክርስቲያኖች አለመጸለይ፣ ልዩ ልዩ ችግሮች ለአንድ ክርስቲያን የትንተና ወይንም ደግሞ በቃ ዝም ብሎ አይተን መጽሐፍ ጽፈንባቸው የምናልፋቸው ጉዳዮች ሳይሆኑ የጸሎት ርዕሶቻችን ናቸው። በእግዚአብሔር ፊት ይዘን የምንገባቸው ጉዳዮች ናቸው። ምክንያቱም ለምንድን ነው ለአንድ ክርስቲያን በእነዚህ ጉዳዮች ላይ የመጸለይ ዋና ተልእኮ የተሰጠበት ምክንያት የትኛውም ጉዳይ ሊፈታው የማይችለው ነገር የሚፈታው በጸሎት መሆኑ ስለሚያውቅ ነው። ሌሎች ሲያወሩ ክርስቲያን የማያወራው በማውራት የሚለወጥ ነገር ሳይሆን በጸሎት የሚለወጥ ጉዳይ ስለሆነ ለዚህ ነው መጽሐፍ ቅዱሳችን አይታችሁ ከሆነ በብዙ አቅጣጫ እንድንጸልይ ስለ ራስ፣ ስለ ሰዎች፣ ስለ መንግስታት፣ ስለታመሙት፣ በልዩ ልዩ ሁኔታ ውስጥ ላሉት ሁሉ እንድንጸልይ ያዝዘናል። ለምንድን ነው እግዚአብሔር እንድንጸልይ ያዘዘን? የትኛውንም ኃይል የሚበልጠው ኃይል ጸሎት ውስጥ እንዳለ እግዚአብሔር ስለሚያውቅና ይህንን ኃይል እንድንጠቀም ነው። ለታመመ ሰው በጸሎት ከሚመጣ ኃይል በላይ ምንም የለም። ለንግስታት ነገሮችን፣ ውጥንቅጦችን፣ ችግሮችን በጦርነት፣ በሴራ፣ በተንኮል፣ በአድመኝነት ለመፍታት የምንሄድበት ያ መንገድ አጥፊ፣ አጋዳይ፣ አባያይ ነው። ነገር ግን በጸሎት ሲሆን ያ በመካከል ያለ የጥል ግድግዳ ፈርሶ ያ ተንኮል ተመቶ ህዝቡ ከጥፋት አምልጦ ለጥፋት ምክንያት የሆነው ኃይል በእግዚአብሔር ልጅ በክርስቶስ ኢየሱስ ስም በምንጸልየው ጸሎት መለኮታዊ ጣልቃ ገብነት ስለሚሆንና ለጥፋት የታቀደው እቅድ ስለሚፈርስ ነው። ስለዚህ ለዚህ ነው ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት አስቀድሞ አለ፣ አስቀድሞ ለሰው ሁሉ፣ ለንግስታት፣ ለመኳንንቶች፣ ለአለቆች ጸሎትና ምልጃ ይደረግ አለ። ለምን? በዚህ ጸሎትና ምልጃ ህዝብን ለክፋት የሚያንቀሳቅስ፣ ለሴራ የሚያንቀሳቅስ የትኛውም የጨለማ ኃይል በሚበልጠው የጸሎት ኃይል ስለሚሰበርና ስለሚገደብ ነው። ነገር ግን ይህንን ጉዳይ እኛ አምነነውና ጸንተን ካላደረግንበት የሚቋቋመው ሌላ ኃይል ስለሌለ በነፃነት የሚያደርግበትን እድል ፈቅደንለታል ማለት ነው። ስለዚህ አሁንም ቢሆን የጸሎት ኃይል ሰዎች መጽሐፍት ከመጻፍ ማብራሪያና ፖለቲካዊ ትንተና ከማድረግ ወደ እግዚአብሔር ፊት ቅረቡና ጸልዩ። በእግዚአብሔር ፊት ነው ነገሮች የሚለወጡ። እግዚአብሔር ሲነሳ እኛ ሚሊዮን ሁነን ያልለወጥነውን እሱ ይለውጠዋል። ስለዚህ በእግዚአብሔር ፊት በየትኛውም ነገር ላይ እንድንጸልይ መታዘዛችን እግዚአብሔር በምንጸልየው ጸሎት ላይ በእኛ ችሎታና በልዩ ልዩ system ኦች ሊለወጡ ያልቻሉትን በኃይሉ ጣልቃ ገብነት በክንዱ እግዚአብሔር ሊቀይር ነው ማለት ነው። ስለዚህ እንደ ሕዝቅያስ በእግዚአብሔር ፊት ስንሆን እግዚአብሔር ጣልቃ ይገባል። አስቸጋሪ ጠላቶችን ይከለክላል። ውስጣዊ ጠላቶችን ያስራል። ጥቃቅን ቀበሮችን ይከለክላል። ነገር ግን አሁን በምንጸልይበት ቦታ ላይ በምንጸልይበት ዕድሜና ጊዜ ላይ እኛ ራሳችን ለጸሎት የሚሆነውን ጉዳይ ለሌላ አሳልፈን በመስጠታችን ነው ይህ የጠላት እድል አገራችን እየበጠበጠ ያለ። ስለዚህ የእግዚአብሔር ቤተሰቦች በየትኛውም ቦታ ላይ ያላችሁ የምትሰሙኝ ጸልዩ። ትልቁ ኃይል ያለው ጸሎት ላይ ነው። የእግዚአብሔር ስም የተባረከ ይሁን። መልካም፣ እንግዲህ በዚህ ስቀጥል የሚጸልይ ሰው እኔ ደካማ ነኝ፣ በእኔ ደካማነት ላይ በእኔ እጅ ላይ ብርቱ የሆነችዋ ያንተ እጅ ትስራ ነው። ያንተ እጅ ትስራ፣ የአንተ እጅ ታድርግ። ስለዚህ እጅህን እጅ አድርግልኝ፣ በእኔ ላይ ያንተ እጅ ትንቀሳቀስ ማለት ነው። ሁልጊዜም የእግዚአብሔር እጅ እናንተ ጋር ካለ ሁልጊዜም አሸናፊ ትሆናላችሁ። ለዚህ ነው ቅድም አንድ ጥቅስ ላይ ነግራችሁ ነበር። አንደኛ ዜና 4:10 ላይ እጅ በእኔ ላይ ትሁን አለ። ስለዚህ ሁልጊዜም የሚጸልይ ሰው እጅ ከኔ ጋር ትሁን፣ እጅ በኔ ላይ ትሁን፣ እጅ በኔ ላይ ትስራ። ያለ እጅ አልችልም። ነገሮች የሚቀየሩት በእጅ ነው። ሀገሬ ሰላም የሚሆነው በእጅ ነው። ስራዬ ጤና የሚሆነው በእጅ ነው። ቤተሰቤ የሚያድጉት በሰላም በእጅ ነው። እያንዳንዱ ነገሬ ከየትኛውም እጅ አንተ እጅ ሲሆን ዋስትና አለው፣ insured ነው። በአንተ እጅ ላይ ወድቆ የተበላ የተሰበረ የተበላሸ ነገር የለም። እኔ እጅ ላይ የአንተ እጅ ሲሰራ የኔ እጅ ለጥፋት ሳይሆን ለበጎነት ይሆናል። ስለዚህ እጅ በኔ ላይ ትሁን እንላለን። ከሚገድቡን በላይ አልፈን የእግዚአብሔርን ኃይል እየገለጥን ገዳቢዎችን፣ ክፋትን፣ ሟርትን፣ ሴራን፣ ተንኮልን እያሸነፍን እግዚአብሔር በእኛ ላይ ኃይሉን እየገለጠ ከኃይል ወደ ኃይል ከድል ወደ ድል ይመራናል ማለት ነው። ስለዚህ አንድ ቀን እግዚአብሔር በድል ሲመራችሁ በበነጋታውም እግዚአብሔር በድል እንዲመራችሁ በዘመናችሁ ሁሉ የእግዚአብሔርን እጅ ሁልጊዜ ጥገኛ እንድትሆኑ በእግዚአብሔር ስም አበረታታችኋለሁ። እጁ እናንተ ጋር ካለች ድል የእናንተ ነው የሚሆነው። አይታለፍም የተባለውን ነገር ታልፋላችሁ። ባህር ቢሆን በእጁ ይከፈላል። እባቦች በእጁ ይገደላሉ። ስለዚህ በምንም ነገር የእግዚአብሔርን እጅ ተጠሙ፣ ፈልጉ። ኃይል የተሞላ የእግዚአብሔር እጅ ድል ይሰጣቸዋል። ክብር ለኢየሱስ ይሁን። ስለዚህ ያቤት እንደዚህ ሲጸልይ ሞኝ ነው እንዳይመስላችሁ። በእግዚአብሔር እጅ ያለ ኃይል በማንም ውስጥ የለም። እግዚአብሔር ከያዘ ማንም አያቆምም። የእግዚአብሔር እጅ አንተ ጋር ከሆነች የትኛውም limitation አይይዝም። ለምን? ሰባሪ ነው የእግዚአብሔር እጅ። ለምን? አሸናፊ ነው የእግዚአብሔር እጅ። ለምን? በድል የሚመራ ነው የእግዚአብሔር እጅ። ለምን? ተቃዋሚዎችን ሁሉ የሚበትን ነው የእግዚአብሔር እጅ። ለዛ ነው እጄም ትረዳዋለች አለ፣ የአመፅ ልጅም በእርሱ ላይ አይጠቀምም አለ። የእግዚአብሔር እጅ በአንተ ላይ ስትሆን አንተን ለመጠቀም የሚፈልጉ ሁሉ እየተከለከሉ እግዚአብሔር ብቻውን ለክብር ይጠቀማቸዋል። ስለዚህ እግዚአብሔር ብቻውን ለክብር እንዲጠቀማችሁ፣ እግዚአብሔር በእናንተ ላይ ያለውን እቅድና ዓላማ እንዲፈጽም ሁልጊዜ እጁን ከመናፈቅ ወደኋላ አትበሉ። ሁልጊዜ ጸልዩ። እግዚአብሔር በድል ይመራችኋል። ይቺ የእግዚአብሔር እጅ ብርቱ ነች። ትላንትም ኃያል፣ ዛሬም ኃያል፣ ነገም ኃያል። ለዛ ነው አንድ ዘማሪ ሲዘምር ክንድህን እጠፍ የሚል ማን ነው አለ። እግዚአብሔር ከዘረጋ የትኛው ነው እኔ እበልጥሃለሁ ብሎ እጠፍ ማለት የሚችለው? የትኛው ነው ፊት ለፊቱ ሊቋቋም የሚችለው? ማዳንን ተው ክንድህን እጠፍ ሊለው ማን ይችላል? ማንም አይችልም። እግዚአብሔር ከእናንተ ጋር እጁን ያድርግ እንጂ ማዳንን አቁም፣ ክንድን እጠፍ የሚለው ኃይል በፊቱ የሚቆም የለም። ለዚህ ነው መጽሐፍ ቅዱስ ኢዮብ መጽሐፍ ላይ እንደዚህ አለ። ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ይህ እውቀት በእኛ ብቻ ሳይሆን የእግዚአብሔር እጅ እኛ ጋር ካለ በጠላቶቻችን ሰፈርም የታወቀ ነው።
የእግዚአብሔር ስም ይባረክ። ስለዚህ የሚጸልይ ሰው እንደዚህ ነው፣ በፊቱ የቆምኩት ይላል። ኤልያስ ሲናገር ምንድን ነው ያለው? በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔር ካፌ ቃል በቀር በእነዚህ ዓመታት ዝናብና ጠል አይሆንም አለ። አያችሁት? የሚጸልይ ሰው ሁልጊዜ በማን ፊት እንዳለ ያውቃል። የማን ኃይል እንደሚበልጥ ያውቃል። በማን ኃይል ውስጥ ድል እንዳለ ያውቃል። በማን ኃይል ውስጥ ማሸነፍ እንደሚቻል ያውቃል። ኤልያስ ብቻውን ነው፣ ነገር ግን ብቻውን አይደለም። እሱ ኤልያስ በማን ፊት እንደቆመ፣ በማን ኃይል እንደሚያደርግ፣ የማን ኃይል ከማን በላይ እንደሆነ ጠንቅቆ ያውቃል። የእግዚአብሔር ኃይል ከአክዓብና ከኤልዛቤል ሰራዊቶች በላይ እንደሆነ ያውቃል። እነሱ በቁጥር እልፍ ቢሆኑ ኤልያስ ጋር ያለው አንዱ አምላክ እግዚአብሔር ከማንም ጋር የማይመጠን ሉዓላዊ ኃይል መሆኑ ስለሚያውቅ ካፌ ቃል በቀር አለ። በፊቱ የቆምኩታል። ስለዚህ በየትኛውም ሁኔታ ላይ የሚጸልይ ሰው እበላለሁ ከሚለው ኃይል በላይ አብሮት ያለውን የእግዚአብሔርን ኃይል ያውቃል ማለት ነው። እግዚአብሔር ይባረክ። ስለዚህ በፊቱ የቆምኩት ሲል ማን ፊት እንደቆመ፣ የማን ኃይል እንደሚበልጥ፣ የትኛውንም ነገር እግዚአብሔር ሲነሳ መቀየር እንደሚችል፣ መገለባበጥ እንደሚችል አውቆ በእግዚአብሔር ነው ታምኖ እየተናገረ ያለው። ስለዚህ የሚጸልይ ሰው በምንም ነገር አይታመንም። ሁልጊዜ በፊቱ በሚወድቀው በእግዚአብሔር ፊት ነው የሚታመነው። ሁልጊዜ በነገሬ ሁሉ ቅደም በሚለው በእግዚአብሔር ነው የሚታመነው። በራሱም አይታመንም፣ በማንም አይታመንም። የጠላቶች ድምፅና ወሬም አያስፈራውም፣ አይሰጋም። በእግዚአብሔር ላይ ታምኖ ነው የሚጸልየው። ስለዚህ የሚጸልዩ ሰዎች በዚህ ታውቋቸዋላችሁ። የጸና አእምሮ ነው ያላቸው። በሁኔታዎች ላይ አይናወጡም። የእሳትን ኃይል አይፈሩም። ለምን? ከእሳቱ ኃይል የሚበልጥ ኃይል ማን ጋር እንዳለ ያውቃሉ። ለዛ ነው እነዛ ይስሐቅ፣ ሚሳቅ፣ አብደናጎ የሚባሉ ሰዎች በዛ በሚነድ እሳት ውስጥ አይናቸው እያየ ጨምሩት እየተባለ በንጉሱ ትእዛዝ እሳቱ እየተጨመረ እነሱ ግን ባያድነንም ቢያድነንም ይላሉ። ነገሩን ከመዳንና ካለመዳን ጋር ሳይሆን ያያያዙት የእግዚአብሔርን ሉዓላዊነትና ኃያልነት ነው። በእግዚአብሔር ላይ በምንም አይነት መንገድ የማንተካው ጉዳያችን ነው፣ እግዚአብሔር እሱ እግዚአብሔር ነው ብለው በእግዚአብሔር ፊት ይጸልዩ እንደነበረ፣ ለእግዚአብሔር ይኖሩ እንደነበረ፣ ለእግዚአብሔር ተለይተው እንደነበረ፣ አሁንም እንኳን ነገሮች ለማስቀየር መርህ አውጥተው ቢመጡም እነሱ ግን ባለመቀየር ሲጸኑ እግዚአብሔር በማይቀየር ማንነታቸው የእርሱን ሉዓላዊ ኃይል ጣልቃ አስገብቶ የጠላቶችን ምክርና ድምፅ ሲዘጋ ታያላችሁ። የእግዚአብሔር ስም ይባረክ። ስለዚህ በየትኛውም አይነት መንገድ እግዚአብሔር ፊት ላይ ኃይል እንዳለ በእግዚአብሔር ላይ ትምክተኛ የሆኑ ሰዎች በፊቱ የሚወድቁ ናቸው፣ በፊቱ የሚጸልዩ ናቸው። ዛሬ በየትኛውም ነገራችሁ ቅድሚያ በእግዚአብሔር ፊት በጸሎት ውስጥ ያለ ኃይል መሆኑን እንድታስቀድሙ ነው ማበረታታችሁ። ለተበላሸ ነገር ሊሆን ይችላል፣ ለሞተ በቃ ለሸተተ እንኳን ቢሆን እርሱ ከመጣበት ይነሳል። ትንሣኤ አለው እርሱ ጋር። ለሙታን ሕይወትን በሚሰጥ ባመነበት በአምላኩ ፊት ተብሎ እንደተጻፈ ለሙታን ለሸተተ ነገር ሕይወት የሚሰጥ አምላክ ፊት፣ እግዚአብሔር ፊት መውደቅ የሚበልጠውን ኃይል መጥራት ነው፣ የሚበልጠውን ኃይል መጋበዝ ነው። ስለዚህ የእግዚአብሔር ቤተሰቦች ይህንን እውነት አምናችሁ የጸሎትን ኃይል experience እንድታደርጉ እመክራችኋለሁ። የእግዚአብሔር ስም ይባረክ። እንግዲህ ባለንበት ዘመን መጨረሻ፣ በዚህ መጨረሻ ዘመን እንዳለን ሁላችን እናውቃለን። በጣም በዚህ ዓለም ላይ ቅድም እንደነገርኳችሁ ኃይል ፍለጋ ነው ብዙ ሰው የሚጥረው፣ የሚለፋው፣ የሚደክመው። አሁንም በዚህ ዘመን ግን በጣም በብዙ system ና ስርዓት ሰይጣን ልዩ ልዩ ኃይሉን እየገለጠ የሚሰራበትን ይህን ኃይል መዋጥ መቋቋም የሚችል ኃይል ያለው ጸሎት ውስጥ ነው። ስለዚህ ምሽግን ለማፍረስ በእግዚአብሔር ፊት የጦሩ ዕቃችን ብርቱ ነው እንደተባለ ዛሬም ቢሆን ልዩ ልዩ የጠላት ምሽጎችን፣ ልዩ ልዩ የጠላት አሰራሮችን የምናፈርሰው በጸሎት ኃይል ነው። ስለዚህ መጽሐፍ ቅዱስ ሲናገር በጸሎት ትጉ ይላል፣ በጸሎት ጽኑ ይላል። እግዚአብሔር ደግሞ ይህንን ትልቅ ኃይል በሚገልጥበት በዚህ ጸሎት ላይ ጽኑ፣ አትቀይሩት፣ አትለውጡት። እግዚአብሔር ዛሬም ሰራተኛ አምላክ ነው። ሁልጊዜም የሚሰራ አምላክ ነው። የሚጸልይ ሰው ትልቁን ኃይል ለብሶ በትልቁ ኃይል የሚኖር፣ በትልቁ ኃይል ድል የሚነሳ እጅግ ጠቢብና አስተዋይ ሰው ነው። በዚህ ዘመን አንዱ ሰይጣን ያቀለለብን ለሌሎች ነገሮች እንኳን የምንሰጣቸውን ጊዜ ያክል ለጸሎት አንሰጥም። Challenge አደርጋችኋለሁ። ምን ያክል ለጸሎት ጊዜ ትሰጣለህ? ኳስ ለማየት 90፣ I think እስከ 1 ሰዓት ከ15 ምንድን ነው 115 ደቂቃ ያክል እንኳን ታያላችሁ። ፊልም ለማየት ተከታታይ ፊልም የተለያየ ነገር ታያላችሁ። ልዩ ልዩ ችግሮች ግን ቤታችሁ ውስጥ ዙሪያችሁ ውስጥ አሉ። ይህንን የጸሎት ኃይል የሚፈልጉ ለማውራት ቡና አፍልቶ ለማውራት ረጅም ሰዓት መቆየት ትችላላችሁ። ለመጸለይ ግን 15 ወይንም 30 ደቂቃ ምጥ የሚሆንባችሁ ከሆነ እርግጠኛ ሆኜ የምነግራችሁ ትልቁን ኃይል እንዳትገልጡ ጠላት አጥር ሰርቷል። ስለዚህ በእግዚአብሔር ፊት ትልቁን ኃይል በመግለጥ እንድትጸልዩ በጌታ ፊት አበረታታችኋለሁ። ይህ የጸሎት ኃይል የሚለው ትምህርቴ ይህን ይመስላል። ጸልዩ። በጣም ትልልቅ ነገሮችን እግዚአብሔር ጣልቃ እየገባ ይለውጥላችኋል። ቀጣይ ደግሞ በሌላ ክፍል 2 እንቀጥላለን። እግዚአብሔር አምላክ ይባረክ። Comment አስተያየታችሁን ስጡኝ፣ እቀበላለሁ። እግዚአብሔር አምላክ ይባርካችሁ። ከኔ ጋር በዓለም ላይ ያለው ትልቁ መሳሪያ ጸሎት ነው ብላችሁ ጻፉ። ለሌሎችም ይህንን እውነት ንገሯቸው። መጸለይ ሞኝነት፣ ሃይማኖታዊ ስርዓት፣ ዝም ብሎ ድግግሞሽ አይደለም። የእግዚአብሔር ኃይል የሚገለጥበት፣ በምድር ያለ ሰው ከሰማይ ጋር የሚያወራበት እጅግ የከበረ ትልቅ መሳሪያ፣ ዘመን የማይሽረው መሳሪያ ነው። ጌታ ኢየሱስ ይባርካችሁ። የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። በሌላ ክፍል እንገናኛለን። መልካም ቆይታ ይሆናላችሁ። ተባረኩ።